ሰላሙ አለይኩም ወራህመቱላሂ ወበረካቱህ። ውድ የሉባባ ራያ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ። እናንተ እንዴት ናችሁ? በያላችሁበት ስራ፣ ጤና፣ ኑሮ፣ ህይወት እንዴት ነው? አላህ ሱብሓነሁ ወተዓላ ሀገራችን ሰላም ያድርግልን። እንዲሁም በያለንበት ጸሎት እናድርግ፣ ዱዓ እናድርግ እና በጣም አስቸጋሪ ሁኔታ ላይ ነው ያለነው። ሁላችንም እስኪ በዱዓ እናስባቸው ሀገር ቤት ያሉ ወገኖቻችን የሚንከራተቱት፣ እንዲሁም ደግሞ በወሎ የተቻለንን እንርዳቸው ለወሎ ህብረተሰብ እላለሁኝ። በሞቴ እያለ ሲያጎርስ የነበረ ህዝብ አሁን ችግር ላይ ወድቆ ሲታይ በጣም ያሳዝናል፣ በጣም ልብ ይነካል። እና በያለንበት እስኪ ዱዓ እናድርግ እላለሁ። አስተያየት ካለም ደግሞ comment ጻፉልኝ፣ share like እያደረጋችሁ አበረታቱኝ። ኢንሻአላህ ዛሬ ደግሞ ይጠቅማችኋል ብዬ በጣም ምርጥ ነገር ነው ይዤ የመጣሁት፣ ትጠቀሙበታላችሁ ብዬ ተስፋ አረጋለሁ። በጣም ምርጥ ምክር ነው ይዤላችሁ የመጣሁት፣ ተከታተሉ ኢንሻአላህ። እነዚህን ሶስት ነገሮች ሁሌም አስባቸው፣ አላማ ይኑርህ። አለበለዚያ ጊዜው ሲከፋ በዘፈቀደ የሚኖር ከንቱ ሰው አለበለዚያ በዘፈቀደ የሚኖር ከንቱ ሰው እንደሆንክ ማሰብህ አይቀርም። ወደ አላማህ አንድ እርምጃ ቢሆን የሚያስጠጋህ ነገር በየቀኑ አድርግ። በፈጣሪ ታመን። ከዛ ልበ ሙሉነት ጸባይ ይኖርሃል። ግን ሲሳካልህ አመስጋኝ እንጂ ጀብደኛ አትሆን። የሆነ ነገር ጀምረህ ልታቆም ወይም ተስፋ ልትቆርጥ ስትል ለምን እንደጀመርክ አስታውስ። አየህ፣ አንዳንዴ ከጥሩ ስሜት የሚያወጡን ነገሮች የምታሸንፋቸው ስለ ትልቁ መድረሻ ስታስብ ነው። ሁላችንም ለፍተን ተምረን ወይ ሰርተን ሀብቱን፣ ንብረቱን፣ ቤተሰቡን፣ ገንዘቡን መጨረሻ ላይ የምንፈልገው ትልቁ ነገር የአእምሮ ሰላምና ጠንካራ መንፈሳዊ ህይወት ነው። በመጨረሻ የምንወርሰው ርስታችን ፍቅርና ደስታ ነው። ስለዚህ የጀመርነው መቼም አናቆምም። ሰው ለምን ነው ቢሉ፣ ሰው ምንድን ነው ቢሉ ደጋግሞ ያሰበውን ነው ይባላል። ስለዚህ ለማን ብለህ ነው አብዝተህ የጎደለህን ከሰው ያነሰህን የምታስበው? በቃ ተአምር መስራት እንደምትችል በአንተ ምክንያት መጀመሪያ የራስህ ከዛ የቤተሰቦች ህይወት እንደሚቀየር አስብ። እሱን እውነት ለማድረግ የምትችለውን ጥግ ድረስ ጣራ። የቀረውን ለፈጣሪ ተወው። ህይወቴ ባዶ ናት፣ ትርጉም የላትም፣ እንደ በረሃ ደርቃለች ብለህ ተስፋ ልትቆርጥ ስትል አንጀት የሚያረስ መልስ የሚሰጥ ፈጣሪ አለ። ወዳጄ የዘገየ ይመስልሃል እንጂ እሱን የሚቀድመው የለም። አንተ ብቻ ታገስ። የፈጣሪ እምቢ ማለት አያስደንግጥህ። እዚህ ዓለም ላይ እምቢ የተባሉ ናቸው ትልቅ ነገር ያሳኩት። ፈጣሪ ላንተ የሚገባውን ትልቁን ሊሰጥህ ሲል ትንሹን ነገር ብትፈልግም ብትለፋም አልለቅም ብትልም በግድ ያስለቅቅሃል። ሁሉም ነገር ለበጎ ነው። ፈጣሪ ሆይ መቀየር የማልችላቸውን ነገሮች እንዲቀበል እርዳኝ። መቀየር የምችላቸውን እንዲቀይር ድፍረቱን ስጠኝ። ከሁሉ በፊት ግን ሁለቱም መለያየት እንድችል ማስተዋሉን ስጠኝ። እርካታ የተሞላ ህይወት ለመኖር ወሳኙ ዱዓ ወይም ጸሎት ነው። አንድ አስተማሪ ለስድስተኛ ክፍል ተማሪ ለ12ኛ ክፍል ማትሪክ አይፈትንም። ታዲያ ፈጣሪ የማትችለውን ከአቅምህ በላይ የሆነ ፈተና የሚፈትን ይመስልሃንን? አንድ ነገር ደግሞ አስተውል። ፈተና የሚመጣው ጀርባህም እንዲጨምር ነው። ፈተና የሚመጣው ደረጃህም እንዲጨምር ነው። ትልቁ ጂሃድ ወይም ትግል ራስን ለመቆጣጠር የሚደረግ ነው ብለውናል ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ሰነፍ ሊያደርግህ የሚችልን ስሜት ካሸነፍክ ህይወት ቀላል ትሆናለች። የምናከብራቸው ትልቅ ቦታ የምንሰጣቸው ሰዎች ከስሜታቸው በላይ ናቸው። ህይወት እየቀለለ እንዲሄድ አትመኝ። እንደውም አንተ እየጠነከርክ መሄድ ነው ያለብህ። አየህ፣ ትልቅ ነገር የሚፈልግ ሰው ትልቅ ዋጋ ይከፍላል። አይምሮህን ለትንሽ ድሎች ሳይሆን ለትላልቅ አዘጋጀው። ከመናገርህ በፊት ስማ፣ ከመጻፍህ በፊት አስብ፣ ገንዘብ ከማጥፋትህ በፊት ሰብስብ፣ ወጪ ከማድረግህ በፊት በደንብ አጣራ፣ ከመጸለይህ በፊት ይቅር በል። ተስፋ ቆርጠህ ከቆምክ በፊት ደጋግመህ መኩር። ጡረታ ከመውጣት በፊት ገንዘቡን አስቀምጥ። ከመሞት በፊት ስጥ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።